ነበሩ ይላል። እያንዳንዳቸው ሁለት ሶስት እንስራ ሊይዙ የሚችሉ። በእነዚያ ጋኖች ውስጥ ውሃ ሙሉ አለ ጌታ። እነዚያን አሳላፊዎችን ውሃ ሞሉ። ከዚያ በኋላም ቀድታችሁ ለአሳላፊዎች አለቃ ስጡ አላቸው። ሰጡት። ያ ሰው ሲቀምሰው እጅግ ተደነቀ። የመዋንከረ ሊቀ ምርፋቅ ያን ከቀመሰው በኋላ እጅግ በጣም አደነቀና ወደ ሙሽራውን አስጠራው። እንዴ አንተ፣ ሰው በመጀመሪያ መናኛውን ያቀርባል፣ ኋላ መጀመሪያ ጥሩን ያቀርባል፣ ከዚያ በኋላ መናኛውን ያቀርባል። አንተ ግን በተቃራኒው ነው ያደረግከው። ምክንያቱም እዚህም አካባቢ ከዚያ በኋላ መቼም ያው አንድ ሁለት ካለ ሰው እንደው ማጣጣሙንም ብዙ ላያውቀው ይችላል። ቅራሪም ቢሰጡት ምንም ቢሰጡት ያንን ዝም ብሎ ሊጠጣም ይችላል። ዋናው መጀመሪያ ላይ ነው። መጀመሪያ ላይ ያልነበረ ኋላ መጣ። ስለዚህ ያ ሰው ለምን እንደዚህ አደረግክ አለው። ሙሽራው ግን ያንን ነገር አላወቀም። አሳላፊዎች ግን ያውቁ ነበረ። ይህም በመጽሐፍ ቅዱስ ከተመዘገቡ የክርስቶስ ተአምራት አንዱ እና የመጀመሪያው ነው ይለናል ወንጌላዊ ቅዱስ ዮሐንስ። መድኃኒታችን ኢየሱስ ክርስቶስ ከእናቱ ጋር በደስታችንም በሐዘናችንም ውስጥ የሚገኝ አምላክ ነው። በዋናነት እመቤታችንን በአማላጅነቷ በተራዳነቷ እስከ ጠየቅናት ድረስ ማሳሰብ ልማዷ ነው። አዘክሪ ብለን ሁልጊዜ የምንጠይቃት ለዚህ ነው። እኛ አሁን ምናልባትም አንድ ሰው ምናለ ይሄ ተአምር በተአምረ ማርያም ተጽፎ ቢሆን ኑሮ እኮ አንቀበለው የሚሉ ነበር ሰዎች ይላል። በወንጌል ስለተጻፈ ግን ተቸግረዋል ሰዎች። እኛ ለእመቤታችን ስለምንወዳት ያላደረገችውን እንዳደረገች፣ ያልተደረገላትን እንደተደረገ አድርገን የምንሰጣት የሚመስላቸው ሰዎች አሉ። በጭራሽ አይደለም። እንደውም ሲያንሳት ነው እኛ የምንናገረው ተአምሯ እጅግ በጣም ዝቅ ያለ ነው። ምክንያቱም እኛ እኮ ያንን ለእሷ በማድረጋችን በእሷ ክብር ላይ የምንጨምረው ክብር የለም። ምን ያልተሰጣት ክብር አለ? ለሰዎች ሁሉ እኮ ያልተሰጠ ክብር ነው የተሰጣት ለእሷ። ከእናትነት የበለጠ፣ አምላክን ከመውለድ የበለጠ ክብር ምን ክብር አለና ለእሷ ልንሰጣት እንችላለን? ስለዚህ እኛ ሁልጊዜ እመቤታችን ሆይ ከልጅሽ ከወዳጅሽ አማልጅን እያልን የምንለምናት በተሰጣት የምልጃ ጸጋ ነው፣ የምልጃ ስጦታ ነው። እንደውም እንደ ሌሎቹ አይደለም እኮ፣ እሷ የእናት ልመና ነው። ስለዚህ ዛሬም ቢሆን ሁላችንም እንደ ማህበረሰብ እንደ አጠቃላይ የጎደለን ጉድለት አለ እንዲሞላልን የምንፈልገው። ሰላም ጎሏል፣ አንድነት ጠፍቷል፣ ፍቅር ጎሎናል። ስለዚህ እመቤታችንን ዛሬ አሳስቢልን፣ ጎሎባቸዋል በይልን እባክሽ ብለን ልንለምናት ያስፈልጋል። እመቤታችን በቃና ዘገሊላ ሰርግ ላይ ተገኝታ ያቀረበችውን ጥያቄ ዛሬም ለኢትዮጵያ፣ ለኢትዮጵያውያን፣ ለሁላችን እንድታቀርብ ሁላችን አብዝተን ልንጸልይ ልንለምን ይገባል። ምክንያቱም ብዙ ጉድለቶች አሉብን። በእያንዳንዳችን ውስጥ፣ በቤተሰብ ውስጥ እጅግ በጣም ብዙ ጉድለቶች አሉ። እነሱ ጉድለቶች ሊሞሉ የሚችሉት ጉድለቶችን ሁሉ ለመሙላት አቅም፣ ለጉድለቶችን ሁሉ ለመሙላት ኃይል ባለው በእግዚአብሔር። ስለዚህ እመቤታችን ዛሬም የሁላችንንም ጉድለት ትሙላልን። የሁላችንንም ጥያቄ በዚያ ተገኝታ እንዳቀረበች ሁሉ ዛሬም ለእኛ ታቅርብልን። አዎ፣ የልጆቼ ሰላማቸው ጎሏል፣ አንድነታቸው ጠፍቷል፣ ላልቷል፣ ህብረታቸው አደጋ ውስጥ ነው፣ ፍቅር በመካከላቸው ጠፍቷል ብላ እንድታሳስብልን የእመቤታችን ፈቃዷ ይሁን። አዎ፣ እሷም ካሳሰበች ያንን ለመሙላት ዝግጁ ነው። በዋናነት ግን እመቤታችን ዛሬም አዎ የሚላችሁን አድርጉ ትላለች። ውሃ መሙላት የእነዚያ ሰዎች ድርሻ ነበረ። ክርስቶስ እኮ ምንም ውሃ ሳይጨምር ዝም ብሎ ሊሞላው ይችል ነበረ። ነገር ግን የሰው ድርሻ አለ፣ የእኛም ድርሻ አለን። ዛሬ ያዘዛችሁን አድርጉ ትላለች እመቤታችን። ዛሬ በቃና የተገኘችው በዚያ በደስታ ተገኝታ ያንን መከራ ወደ ደስታ የቀየረችው ያስቀየረችው እመቤት ዛሬም እናንተም ልጄ የሚላችሁን ስሙ አድርጉ ትላለች። ምንድን ነው የሚለን ጌታ? እርስ በርሳችሁ ተፋቀሩ፣ እንደውም ወዳጃችሁን ውደዱ አይደለም የሚለን፣ ጠላታችሁን ሳይቀር ውደዱ ነው የሚለን። ስለዚህ ይሄ ነው በተለይ በዚህ ወቅት የምናስታውሰው ክርስቶስ ወደዚህ ዓለም የመጣው ለእኛ ፍቅር ስለሆነ እርሱን እንወዳለን እያል እርስ በርሳችን የማንዋደድ ከሆነ ይሄው ወንጌላዊው ሐዋርያው ቅዱስ ዮሐንስ በመልእክቱ እንዳለን እግዚአብሔርን ማታለል ነው የሚሆነው። የምታየውን ወንድምህን የማታፈቅር ከሆነ የማታየውን እግዚአብሔርን እወዳለሁ ማለት እርሱን ማታለል ነው ብሏል። ስለዚህ የጎደለን ፍቅር እንዲሞላ ዛሬ አድርጎ የተባልነውን ማድረግ ያስፈልጋል። እኛ መፈለግ ነው፣ መሻት ነው። ልቡናችንን ክፍት እናድርገው እንዲሞላልን። አንድነታችን ዛሬ ጠፍቷል። እንደ ሀገርም እንደ አካባቢም እንደ ቤተሰብም በአገልጋዮች መካከል በሰራተኞች መካከል ያለ ልዩነት አንድነት ጠፍቷል። ይቺው ቤተክርስቲያናችን ናት አሁን ሰንሰለቱና የያዘችን። ያልተበጠሰው ያ ነው። ዛሬ እኮ የተገናኘ ነው በዚሁ መድረክ ነው። ሌላ እኮ የምንገናኝባቸው መድረኮች ሁሉ እየጠፉ እኮ ነው። ከቤተ ክርስቲያን መድረክ ውጭ እኮ አሁን መገናኘት እየጠፋ ነው። በስጋት ነው እኮ እንደው ቢገናኝ ሰው እንኳን። ስለዚህ ያንን እንዲሞላልን እመቤታችን እንድታማልደን ሁላችንም አድርጎ የተባልነው እንድናደርግ ያስፈልጋል። የእኛን ድርሻ እንወጣ። እግዚአብሔር ድርሻውን ከመወጣት ትናንትናም አልዘገየም፣ ዛሬም ደግሞ አይዘገይም። ታማኝ አምላክ ነው። ትናንትናም ዛሬም ወደፊትም እሱ የሚለወጥ አምላክ ስላልሆነ የእኛ ጠባይ ነው እየተለወጠ ያስቸገረ። አሁን ቤተ ክርስቲያን ስንገኝ ክርስቲያኖች እንሆናለን። ከቤተ ክርስቲያን ወደዚያ ወጣ ስንል ደግሞ ሌሎች እንሆናለን። ስለዚህ እግዚአብሔር ያለንን አዳምጠን የጎደለንን እንዲሞላልን ሁላችንም አብዝተን ልንሻ በምንችለው መጠን ሁሉ ደግሞ አድርጎ የተባልነውን ሁሉ እንድናደርግ ለማሳሰብ እፈልጋለሁ። ወላዲተ አምላክ እመቤታችን የጎደለንን ሁሉ እንዲሞላ ወደ ልጇ ወደ ወዳጇ አብዝታ ትለምንልን። ከመልአኩ ከቅዱስ ሚካኤል ረድኤትና በረከት ያሳትፈን። በዓሉን የተባረከና የተቀደሰ በዓል ያድርግልን። ዘመኑን የሰላም የእርቅ የበረከት ዘመን ያድርግልን። ሁላችንን በሕይወተ ሥጋ ጠብቆ እንደ ዛሬ ሁሉ ለዛሬ ዓመት በሰላም ያድርሰን። አሜን። አቡነ ዘበሰማያት።
አባታችን